ዛሬ በእግዚአብሔር ፊት የምንጀምረው ሐሳብ ከመጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 23 ላይ ከ13 ቁጥር ጀምሮ እስከ 35 ድረስ ያለውን አነብና ስምንቱ ወዮታዎች የሚል ርዕስ እንይዝና ያው እናንተን ለማስደሰት እዚህ ጋር አልቆምኩም። የእግዚአብሔርን ሐሳብ ለማገልገል ነው። የእግዚአብሔርን ሐሳብ ደግሞ ስናገለግል የእግዚአብሔርን ሐሳብ ብቻ ለሰዎች እንነግራለን፣ እናስተምራለን። የሚሰሙ ሰዎች ይጠቀሙበታል። በዚህ የመጽሐፍ ቅዱስ ክፍል ዛሬ አንዱን ወዮታ እናያለን። ስለዚህ በሚቀጥሉት ጊዜያቶች ላይ ሕይወታችሁን ማረቅ፣ ራሳችሁ ማስተካከል፣ ከእግዚአብሔር ቃል ጋር መስማማት፣ መግባባት፣ የእግዚአብሔርን ሐሳብ በሕይወታችሁ ማከናወን ከፈለጋችሁ መስማት፣ ቁጭ ብሎ እየጻፉ መማር፣ የመጽሐፍ ቅዱስን ሐሳብ የተጻፈውን ሐሳብ ብቻ ነው የምናወራው። በዚህ ሐሳብ ላይ የተወሰነ point አብረን ዛሬ እናያለን። አንዷን ነጥብ ነው የምናየው፣ ግን ሙሉውን ሐሳብ በጌታ በኢየሱስ ክርስቶስ ስም አነባለሁ። መጽሐፍ ቅዱስ የያዛችሁ የማቴዎስ ወንጌልን ምዕራፍ 23 ከቁጥር 13 ጀምሮ ያለውን አነባለሁ። እናንት ግብዞችና ፈሪሳውያን መንግሥተ ሰማያን በሰው ፊት ስለምትዘጉ፣ ጻፎችና ፈሪሳውያን መንግሥተ ሰማያን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወየውላችሁ። እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላ ይያዛል የምትሉ እውሮች መሪዎች ወዮላችሁ። እናንተ ደንቆሮች እውሮች፣ ማናቸው ይበልጣል? ወርቁ ነውን ወይስ የወርቁ የቀደሰው ቤተ መቅደስ? ደግማችሁም ማንም በመሠዊያ የሚምልም ምንም የለበትም፣ ማንም በላዩ ባለው መባ የሚምል ግን በመሐላው ይያዛል ትላላችሁ። እናንተ ደንቆሮች እውሮች፣ ማናቸው ይበልጣል? መባው ነውን ወይንስ መባውን የሚቀድሰው መሠዊያውን? እንግዲህ በመሠዊያው የሚምለው በእርሱና በእርሱ ላይ ባለው ሁሉ ይምላል። በቤተ መቅደስም የሚምለው በእርሱና በእርሱ የሚኖረውን ይምላል። በሰማይም የሚምለው በእግዚአብሔር ዙፋን በእርሱ ላይ በተቀመጠው ይምላል። እናንተ ግብዞች ጻፎችና ፈሪሳውያን ከእናንተ ዘሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወየውላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልንም የምታወጡ እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውን የውጭቱን ውጪ ስለምታጠሩ ወዮላችሁ። እናንተ ዕውር ፈሪሳዊ፣ ውጪው ደግሞ ጥሩ እንዲሆን አስቀድመህ የጽዋውን የውጭውን የውስጡን አጥራ። እናንተ ግብዞች ጻፎችና ፈሪሳውያን በውጪ አምረው የሚታዩ የውስጥ ግን የሙታን አጥንት ርኩሰት ሁሉ የተሞሉ በኖራ የተለሰኑ መቃብሮች ስለምትመስሉ ወየውላችሁ። እንዲሁ እናንተ ደግሞ በውጪ ለሰው እንደ ጻድቅ ትታያላችሁ፣ በውስጣችሁ ግን ግብዝነት፣ አመፀኝነት ሞልቶባችኋል። እናንተ ግብዞች ጻፎች፣ ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡ የአባቶቻችሁን ዘመን ኖረን በሆነስ በነቢያት ደም ባልተባበርነውም ነበር ስለምትሉ ወየውላችሁ። እንግዲህ የነቢያትን ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁ መስፈሪያ ሙሉ እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትን፣ ጥበበኞችን፣ ጻፎችንም ወደ እናንተ እልካለሁ። ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ።
ከእነርሱም በምኩራባችሁ ትገፋላችሁ፣ ከከተማም ወደ ከተማም ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ በመሠዊያው መካከል እስከ ገደላችሁ እስከ በራካዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል እያለ ይቀጥላል። በእነዚህ ባነበብኩላችሁ ክፍል ውስጥ ወደ ስምንት ወየታዎች አሉ። የመጀመሪያው 13 ቁጥር ላይ፣ ሁለተኛው 14 ቁጥር ላይ፣ ሶስተኛው 15 ቁጥር ላይ፣ አራተኛው 16 ቁጥር ላይ፣ አምስተኛው 23 ቁጥር ላይ፣ ስድስተኛው 26 ቁጥር ላይ፣ ሰባተኛው 28 ቁጥር ላይ፣ ስምንተኛው 30 ቁጥር ላይ አሉ ወዮታዎቹ። ስለዚህ በዚህ ቦታ ላይ የምንመለከተው ዛሬ አንዱን ወዮታ ነው። በተለይ ቁጥር 23 ላይ ያለውን ወዮታ እናያለን። ማነው ምዕራፍ 23 ቁጥር 13 ላይ እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማይን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም ደግሞ እንዳይገቡ ትከለክላላችሁ የተባሉ ወዮላችሁ የተባሉ ሰዎች አሉ። እነዚህ ፈሪሳውያን፣ ጸሐፍት፣ የእግዚአብሔር ነገር ቀናተኞች፣ በሙሴ ወንበር ላይ የተቀመጡ፣ ስልጣኑን የያዙ፣ እዛ ቦታ ላይ የተቀመጡ ሰዎች ናቸው። በሙሴ ወንበር ላይ መቀመጥ ማለት በእግዚአብሔርና በሕዝብ ፊት ቁጭ ብሎ ሕጉን ማስተማር፣ ሕጉን መጠበቅና ማስጠበቅ ማለት ነው። በሙሴ ወንበር ላይ ቁጭ ብለዋል። የተሰጠው ስራ የሙሴ ወንበር ማለት ይሄ ነው ስራው፣ ሕጉን ማስተማር ነው፣ ሕጉን መጠበቅ ነው። እነዚህ ሰዎች የተቀመጡበት ወንበር ይሄ ነው የሚፈልገው፣ ስራው ይሄንን ነው የሚፈልገው የሙሴ ወንበር። ነገር ግን እነዚህ ፈሪሳውያን ግብዞች ናቸው። የሙሴ ወንበር ላይ ቁጭ ብለዋል። የሙሴን ትምህርት አያስተምሩም። የሙሴን ትምህርት አይጠብቁም። ሁለት ማንነት ነው ያላቸው። በውስጥና በውጭ በጣም ነው የሚለያዩት። ቲያትረኞች ናቸው። ገጸ ባህሪ እየቀያየሩ የሚጫወቱ ናቸው። ይተውናሉ። ቦታው ላይ ቁጭ ብለው ስራውን ሳይሆን የሚሰሩት ስራውን ታውቃላችሁ። ቲያትረኛ ሰዎች ዶክተር መሆን ይችላሉ። ዶክተር ሳይሆኑ ጥበቃ ይሆናሉ፣ አለቃ ይሆናሉ፣ አባወራ ይሆናሉ። ሁሉንም ሆነ የተሰጣቸውን ገጸ ባህሪ ክለው መጫወት ማለት ነው። አይደሉም፣ ግን ሆኖ መጫወት ነው። ፈሪሳውያን እንደሱ ነው የሚጫወቱት። ነገር ግን የሚሉትን ነገርና እነሱ አንድ አይደሉም። ፈሪሳውያን ማለት እነዚህ ናቸው። ቦታው ላይ ቁጭ ብለው የሚያስተምሩትና የሚኖሩት ምንም ነው የማይገናኙ፣ ተዋኞች ናቸው። እነሱን ነው ወዮላችሁ የሚላቸው። የተወጉ ናቸው። የተወጉ ታውቃላችሁ? ትምህርቱ የሚያስተምሩት ትምህርት እነሱን አይቀይራቸውም፣ አይቀየሩበትም፣ አይማሩበትም። እንደገናም ደግሞ ሌሎች ሰዎች ጋር ሄዶ የሚያመጣው ለውጥ የለም። ለምን? ስለሚያበላሹት። ፈሪሳውያን እነሱ ነው ወዮላቸው የተባሉት። ስለዚህ እነዚህን ወየውላችሁ የሚገርመው አይገቡም፣ ደግሞም አያስገቡም። ማለት አናስገባም እኮ እኛ ገብተናል፣ በቃ ሞልቷል፣ ዞር በሉ የሚሉ ሰዎች እኮ አይደሉም። አይገቡም እነሱ። ኢየሱስ ወዮላቸው ያላቸው እነሱን። መንግስተ ሰማይ እነሱ አይደለም፣ አይገቡበትም። የሚገቡ ሰዎችን ደግሞ በር ላይ ቆሞ የሚከለክሉ ማለት ናቸው፣ የሚይዙ ማለት ናቸው፣ የሚይዙ ማለት ናቸው። የነዚህ የፈሪሳውያን መገለጫዎች አንደኛ በጣም ክብርን የሚፈልጉ ናቸው። በጣም መከበርን በጣም ይወዳሉ። ሆይ ሆይታን ይወዳሉ። ካለባበሳቸው ጀምሮ አወጣጣቸው፣ አገባባቸው፣ እንቅስቃሴያቸው ሁሉ በሁሉ ስፍራ ላይ ክብርን የሚፈልጉ፣ መከበር የሚፈልጉ፣ ሰዎች ጋር ሄደው በጣም ሁሉ ቦታ ላይ አንደኛ መሆን የሚፈልጉ ናቸው። መምህር መምህር፣ ጌታዬ ጌታዬ፣ አባት አባት መባል የሚፈልጉ ናቸው። Man of God ማለት ነው በዛሬ ቋንቋ። Man of God, man of God። በሄዱበት ቦታ ሁሉ ክብርን የሚፈልጉ፣ ፊት ወንበር የሚፈልጉ፣ በሄዱበት ቦታ ላይ እንዴት አታቀኝም የሚሉ ማለት ነው መገለጫቸው።
አንደኛ ነው ተብሎ መወደስ፣ ሊቅ ነው ተብሎ መወደስ የሚፈልጉ ናቸው ፈሪሳውያን። መገለጫቸው ራሳቸውን በጣም ነው ከፍ ከፍ የሚያደርጉት። በጣም ነው የሚያናፉት። ይሁዳም እኮ ጽፎላቸዋል፣ እንደ እረኛ ራሳቸውን ይኮፍሳሉ ያላቸው፣ የገዛ ነውራቸውን አረፋ የሚደፍቁ፣ ጨካኝ የባህር ማዕበል የተጠበቀላቸው የሚንከራተቱ ከዋክብት ናቸው የተባሉት። የሚንከራተቱ ከዋክብት ናቸው። ድቅድቅ ጨለማ የተጠበቀላቸው፣ እንደ እረኛ ራሳቸውን የሚኮፍሱ፣ እንደ ትልቅ ትልቅ የሚሰራቸው፣ ውሃ የሌለባቸው ደመናዎች፣ አጓርተው አጓርተው ዝነቡ ስትሏቸው ዝናብ የሌላቸው፣ ዝናብ የለባቸውም ይላል። ሁለቴ ነው የሞቱት ይላል። መዳኛ ቦታ መጥተው ሞተዋል። ይሁዳም ጴጥሮስም ጽፎላቸዋል። እነሱ ማለት ናቸው። በጣም ነው ራሳቸውን የሚኮፍሱት። ምንም shame የለባቸውም። ጠብ የሚል ነገር የላቸውም። ሲያናፉ፣ ትልቅ ትልቅ ሲሰራቸው፣ በሄዱበት ቦታ ሁሉ አንቱ መባል ሲፈልጉ ቁጥር በቃ እንትን የላቸውም፣ ለከት የላቸውም። ክብር ፈላጊዎች ናቸው። በሄዱበት ቦታ ሁሉ አንቱ መባል የሚፈልጉ ናቸው ፈሪሳውያን። እነሱን ነው ወየውላችሁ ያላቸው። እኔ ከሰው ጋር እንዴት እኩል እታያለሁ የሚሉ ማለት ነው። እንዴት ከሰው ጋር እኩል እቆጠራለሁ የሚሉ ማለት ናቸው ፈሪሳውያን ማለት። እንደ ማንኛውም ሰው መታየት አይፈልጉ። እኔ ተራ ሰው መሰልኩ እንዴ ነው የሚሉት። ቤተክርስቲያንም ሲመጡ እንደሱ ናቸው። Special class ነው የሚፈልጉት። Special treatment ነው የሚፈልጉት። ለራሳቸው የሚሰጡት ቦታ በጣም ትልቅ ነው። በጣም ትልቅ ነው። በጣም ነው የሚያናፉት። እነዚህ ሰዎች ዛሬም አሉ። ይሄ መጽሐፍ ዛሬም አለ። እነዚህ ሰዎች ዛሬም አሉ። የዛኔ በነበረው ሁኔታ፣ የዛኔ ይፈቅድላቸው በነበረው ሁኔታ፣ የዛኔ በነበሩበት አየር ልክ ነው የተንቀሳቀሱት። ዛሬም እንደሚንቀሳቀሱት ሁኔታ በሚፈቅድላቸው መጠን ልክ አሉ አሉ። በጣም የሚገርም አስተማሪዎች ሆነው አሉ። የሚገርም ተንባዮች ሆነው፣ ነቢያት ሆነው አሉ። የሚገርሙ ዘማሪዎች ሆነው አሉ። ዛሬ ዛሬ በሄዱበት ሁሉ ክብር የሚፈልጉ፣ በሄዱበት ሁሉ special class የሚፈልጉ፣ በሄዱበት ሁሉ ሰው ሰው ትንሽዬ መልአክ ተደርገው መቆጠር የሚፈልጉ፣ እንደ ሰው ዝቅ ብለው መኖር የማይችሉ፣ የማይነኩ፣ የማይዳሰሱ እና አይነኬ እና አይነኬ ያስተምራሉ። የሚያስተምሩት ነገርን የማይኖሩት፣ የሚተነብዩት ነገር በሕይወታቸው የማይሰሩ፣ የተናገሩትን የማይኖሩ፣ የሚዘምሩት ሕይወታቸው ላይ ተጽዕኖ የማይፈጥርባቸው፣ ያስተማሩት እነሱን የማይለውጣቸው፣ የተነበዩት የማይነካቸው፣ የማይመለሱበት፣ የማይታደሱበት ትንቢት የሚተነብዩ፣ የሚያስተምሩት በሕይወታቸው ምንም የማይሰራባቸው፣ የሚዘምሩት እነሱን የማይለውጥ ማለት ነው። የዛኔም ነበሩ፣ ዛሬም አሉ። አይገቡም፣ አያስገቡም። የተቀመጡት በምን ወንበር ነው? በሙሴ ወንበር። Special ነን ነው የሚሉት። እኛ ነን አንደኛ ነው የሚሉት። አልገቡም እኮ። ገብተው ቢያስወጡ እኮ ችግር የለውም። እነሱም አይገቡም። ግን ገጥመው ይዘውታል። በሩ ላይ ነው ያሉት። ግጥም አድርገው ይዘውታል። ወየውላችሁ ተባሉ። ኢየሱስ ነው ያለው። ኢየሱስ ነው ያለው። በዛሬ ቀን እንደዚህ አይነት ነገር መስማት ትንሽ ከባድ እንደሚሆን አውቃለሁ። የእነዚህ ሰዎች በሙሴ ወንበር ተቀምጠው ተመለሱ ብለው የማይመለሱ፣ ተቀደሱ ብለው የማይቀደሱ፣ እውነትን የሚያውጁ፣ ሰዎችን በሐሰት የሚመዘብሩ፣ የሚዘርፉ፣ ሰዎችን የሚቀሙ፣ የሰዎችን ሕይወት፣ ኑሮ፣ ትዳር የሚመዘብሩ፣ የሰው ኪስ የሚያወልቁ ወንበዴዎች አሉ ዛሬ። ወየውላችሁ ተባሉ። እነዚህ ሰዎች አይገቡበትም መንግስተ ሰማይን፣ ግን ይሰብኩታል። አያገኙትም መንግስተ ሰማይን፣ ስለ መንግስተ ሰማይ ግን ያወራሉ። ስለማይገቡበት መንግስተ ሰማይ ይተረትሩልሃል፣ ይተነትኑልሃል፣ ያስረዱሃል፣ ይቀምሙልሃል፣ ይዘምሩልሃል፣ ይተነብዩልሃል፣ ይነግሩሃል፣ ግን አይገቡበት። እነሱን ነው ጌታ ኢየሱስ የተናገረው። እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያን በሰው ፊት ስለምትዘጉ ወየውላችሁ፣ እናንተ አትገቡ። ስለማይገቡበት መንግስተ ሰማይ የሚያስተምሩ ናቸው ማለት ነው።
ስለማይገቡበት ስለማያገኙት መንግስተ ሰማይ ይተረትራሉ፣ ይተነብያሉ። ስለማይገቡበት መንግስተ ሰማይ ያወራሉ። እስቲ መንግስተ ሰማይ እገባለሁ በሉኝ። እስቲ ድገሙና እኔ መንግስተ ሰማይ እገባለሁ በሉኝ። እማንገባ ከሆነ ለምን እንደክማለን? እነዚህ ሰዎች አይገቡበትም፣ ግን ስለማይገቡበት መንግስተ ሰማይ ነው የሚያወሩት። በጣም ነው ራሳቸውን የሚያመልኩት። ሰዎችም እነሱ እንዲያመልኳቸው ነው የሚፈልጉት። Almost ይመለካሉ። ፈሪሳውያን ናቸው። በቃ ሙሉ ለሙሉ ይመለካሉ ማለት ይቻላል። ራሳቸውን በጣም ነው የሚያከብሩት። የሚያደርጉት ነገር ሰዎች ላይ የሚፈጥረው ተጽዕኖ፣ ሰዎችን ማሰናከል፣ ሰዎች ላይ የሚፈጥረው damage ምናምን ጉዳያቸው አይደለም። ስለሚኖሩት ኑሮ፣ ስለ ግብራቸው ቦታም የሚባል አይሰጡት። ስለሚሰናከል ሰው፣ ስለሚወድቅ ሰው፣ ስለሚበላሽበት ሰው፣ መንግስተ ሰማይ flash ስለሚሆንበት፣ ኢየሱስ የሞተበት ጉዳይ ተራ ሲሆን እነሱ ጋር ጉዳያቸው አይደለም። ምንም ነው አይመስላቸው። ዛሬም አሉ። እነሱ የሚያስጨንቃቸው ክብር ያገኙ፣ ከበሬታውን ስፍራ አንቱ መባልን ያገኙ፣ አጀብታውን፣ ግርግሩን፣ ከበባውን እሱን ካገኙ ሌላው ችግራቸው አይደለም። ሌላው ሰው ሲሰናከል፣ ሌላው ሰው ኢየሱስን ቢጠላው፣ ሌላው ሰው በእነሱ ምክንያት ስለ እግዚአብሔር መንግስት ማሰብ ቢያቆም፣ አልፈልገውም ቢል ጉዳያቸው አይደለም። በሚያደርጉት ነገር ችግር የለባቸው፣ ችግር የለባቸው። የሚያወሩትና የሚያደርጉት በጣም ነው የሚለያየው። ወገኖቼ ስለማያምኑ ሰዎች ታስባላችሁ ወይ? ኑሯችንም ህይወታችንም ትምህርታችንም እንቅስቃሴያችንም የሰዎችን ዘላለም እንደሚወስን እናውቃለን ወይ? የምናደርጋት እያንዳንዷ ነገር የሰዎችን የዘላለም ህይወት እንደሚወስን እናውቃለን ወይ? ማወቅ አለብን። ማናቅ ከሆነ ወዮታ አለ። ወየውላቸዋል። ወየውላቸው። በራሳቸው ጉዳይ ተይዘው ሰዎች እንዳይገቡ እነሱ የማይገቡበትን መንግስት ለፍልፈው አበላሽተውት እነሱ ስለማይገቡበት መንግስት እየሰበኩና እየዘመሩ እየተነበዩ በግብራቸው በኑሯቸው የሰው ህይወት ሲያበላሹ ምንም የማይመስላቸው ሰዎች ወየውላቸው፣ ወየውላቸው ብሏል ጌታ። ጌታ ኢየሱስ የእነዚህ ሰዎች ወደ መንግስተ ሰማይ አለመግባታቸው ሳይሆን ሌሎች ሰዎች እንዳይገቡ ማድረጋቸው ነው ወየውላቸው ያስባል። መብትህ ነው አለመግባት። አልፈልግም ብለህ አትግባ፣ ችግር የለም። ራስህን ይዘህ ራስህን ችለህ። ሌሎች ሰዎች ግን እንዳይገቡ ማድረግ ትክክል አይደለም። እሱ ወዮታ አለው። ወዮታ ማለት ምን ማለት ነው? ወዮታ ማለት የጠበቅከው ሳይሆን ያልጠበቅከው ሲሆን፣ የገመትከው ሳይሆን ያልገመትከው ሲገጥምህ፣ ያልጠበቅከው እንደ ግያዝ በድንገት ጠዋት ተነስተህ ስትወጣ ተከባሃል። ይሄን ያልጠበቅከው ወዮ ብሎ እንደ ጮሆ ማለት አለቀልን እንዳለው ያልጠበቃችሁት surprise፣ ሰማይ surprise አለ። አስገራሚ surprise አለ። ሰማይ ከባድ ወዮታ አለ። በጣም ብዙ ወዮ ወዮ አለ። እመኑኝ፣ እኔ የሚያዘናጓችሁ ሰዎች አትስሙ። ስለዚህ ወደድንም ጠላም ይሄንን አስበን መኖር በጣም ጥሩ ነው። በተለይ ደግሞ እንደኔ እንደዚህ አይነት ቦታ የምትቆሙ፣ በተለይ ደግሞ ያገባናል ብላችሁ ምካቴ ምናምን ብላችሁ በጣም የእግዚአብሔርን ነገር በጣም ቆርቁሯችሁ፣ አሁን እንዳልኩት ሰው ሁሉ የራሱ pulpit አለው ታውቃላችሁ። እድሜ ለሞባይል ሁሉም ሰው የራሱ pulpit አለው። በዚህ በሙሴ ወንበር ላይ ያልተቀመጠ ማን ነው? አሁን ማን ነው ያልተቀመጠ? ማን ነው ማያስተምረው? ማን ነው ማያገባው? ማን ነው መከላከያ ሚኒስቴር ያልሆነ የእግዚአብሔር መንግስት ማን ነው? እንደምን አደራችሁ፣ ሻሎም ሻሎም ወገኖቼ የማይል ማን አለ? ማን ነው እዚህ ውስጥ ያልገባ? ማን ነው እዚህ ሙሴ ወንበር ላይ ያልተቀመጠ? ማን ነው? ማን ነው በዚህ ጉዳይ የማያገባው ሰው አለ ወይ? ለዚህ ነው እኮ መጽሐፍ እጥፍ ክብር ይገባቸዋል ሲባል ሰምቶ ነው መሰለኝ ሰው ሁሉ ሲሆን ሁሉም ሰው አስተማሪ ባይሆን ጥሩ ነዋል። ሁሉም ሰው እዚህ አብርሃም እዚህ ወንበር ላይ ባይቀመጥ፣ ሙሴ ወንበር ላይ ባይቀመጥ ጥሩ ነዋል። ወገኖቼ የተቀመጥንበት ቦታ የተቀመጥንበት ወንበር እና የምናረገው ነገር ወዮታ ሊያመጣ ይችላል። ስለዚህ የምናደርገው ነገር ምናልባት ስለማንገባበት መንግስት እያወራን በህይወት እየናድነው እያበላሸነው የሰዎችን ዘላለምና destiny ያቸውን እያጠፋን ከሆነ የቆምንበት ቦታ check መደረግ አለበት። በጣም ይሄን ቦታ መናፈቅ ወይም ደግሞ የሆነ ቦታ ቁጭ ብሎ ሰዎች ሁሉ የሚሰሙት ሰው መሆን በጣም ዝም ብሎ ነገር አብሮ ተያይዞ የሚመጣ ወዮታ አለ። ጥንቃቄ የሚፈልግ ነገር አለው። ማስተዋል የሚፈልግ ነገር አለው። ተጠያቂነት ይዞ ነው የሚመጣው። እያንዳንዷ ነገር ነው የምላችሁ። ወየውላችሁ እናንተ ፈሪሳውያን፣ በሰው ፊት ስለምትዘጉት ወየውላችሁ። ስለዚህ ቆማችሁ ቁጭ ብላችሁም ተኝታችሁም ትራሳችሁም ሊሆናችሁ የምታደርጉት ነገር የሚዘጋ እንዳይሆን ወየውላችሁ። አንደኛው እናንተ አትገቡም፣ የሚገቡት እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና እያለ ይቀጥል። እናንተ አትገቡም፣ የሚገቡትንም ደግሞ ትከለክላላችሁ ይላል። ወገኖቼ ከምንም ነገር በላይ ከምንሰጠው service በላይ መጨነቅ ያለብን ስለዚህ ጉዳይ ነው። ፈሪሳውያን ስለሚሰጡት መድረክ፣ ስለሚይዙት ቦታ፣ ስለሚያገኙ ክብር፣ ስለ አንቱታው፣ ስለ አባትነት እንጂ የሚያስጨንቃቸው እነሱ አድርገውት ስለሚመጣው ነገር አያስቡም ነበር። ኢየሱስ መጥቶ መሸጫውን ቁጭ እስከሚያደርግበት ሰዓት ድረስ። ወገኖቼ ስለምናደርጋቸው ዕለት ተዕለት እንቅስቃሴዎች ብቻ አይደለም ማሰብ ያለብን። የትም ፍጪው ዱቄቱን አምጪው የሚባል ነገር የለም። የምናደርገው ነገር ሁሉ ይዞት የሚመጣውንም ጦስ አብሮ ማሰብ ጥሩ ነው። በቃ በጌታ ኢየሱስ ክርስቶስ መስቀል ላይ ሞቶ ሕይወቱን ሰውቶ ራሱን ሰጥቶ የተገኘ ሕይወት ነው። እዚህ መሃል ላይ መጥተን ይሄንን ቦታ ስንይዝ፣ በዚህ ቦታ ላይ ስንቀመጥ ይሄ የፈሪሳውያን ዕጣ ፈንታ እንዳይገጥመን። እነሱ መጡና በሙሴ ወንበር ላይ ቁጭ አሉ። በሙሴ ወንበር ላይ ቁጭ ብለው ጨርሶ የማያውቁትን ነው የሚያወሩት፣ የማይኖሩትን ነው የሚያወሩት፣ የማያደርጉትን ነው ለሰው የሚሰጡት። ይናገሩትና በሕይወት ያፈርሱታል። ሰው ፍላሽ ይሆንበታል። እነሱ አይገቡም፣ ደግሞ የሚገቡትን ሰዎች እንዳይገቡ ይከለክላሉ ነው ያለው ኢየሱስ። እነሱን ነው ወየውላቸው ያለው። ስለዚህ በመጀመሪያ ዋናችንን እንያዝ። ሌላ ነገር ውስጥ ከመግባታችን በፊት ዋናችንን እንያዝ። የተሰጠንን እንያዝ። በሞት የተገኘውን እንያዝ። እግዚአብሔር ልጁን ሰውቶ የሰጠንን እንያዝ። ተጠንቅቀን እንያዝ። ዛሬ ምስባክ አይደለም የሚያስፈልገው። ዛሬ ፑልፒት ላይ ብቻ አይደለም አገር እየጠፋ ያለው፣ ዓለም እየጠፋ ያለው፣ ትውልድ እየጠፋ ያለው። ሁሉም ሰው እዚህ ሙሴ ወንበር ላይ ስለተቀመጠ ነው። ሁሉም ሰው እዚህ ወንበር ላይ ቁጭ ብሏል። እዚህ ወንበር ላይ ቁጭ ብሎ የሚያመጣበትን ተጠያቂነት አላስተዋለውም። የሚለውን ነገር ብሎ በህይወት ሲያፈርሰው ችግር የለበትም። በሚያስታውቅ ሁኔታ ማለት ነው። በሚዘገንን ሁኔታ በህይወት ያፈርሱታል፣ በኑሮ ያፈርሱታል። የሚያፈርሱት ነገር የሰው ህይወት ላይ የሚፈጥረውን damage አያስቡትም። መሰናከያ ሲሆኑ አያስቡትም። የሚያመጣውን ጦስ አያስቡትም፣ አያስቡትም። እነሱን ነው ወየውላቸው ያለው። አትገቡም አለ። የእናንተ አይደለም መንግስተ ሰማይ አላቸው። መጥታችሁ ቦታውን ይዛችሁታል እንጂ የእናንተ አይደለም። መጥታችሁ ተቆናጣችሁታል እንጂ ትሉታላችሁ እንጂ የእናንተ አይደለም። ጭራሽ ሊገቡ የሚፈልጉትን ሰዎች ትከለክላላችሁ፣ ወየውላችሁ አላቸው። እነዚህ ሰዎች የሚጨነቁት ስለ አገልግሎታቸው ነው። የሚጨነቁት ስለ ስማቸው ነው። የሚጨነቁት ስላገኙት ክብር ነው። ክብር ነው። እሱ ነው የሚያስጨንቃቸው። ጠዋትና ማታ የሚያስጨንቃቸው እሱ ነው። የሚያስጨንቃቸው እሱ ነው። እዚሁ የሚቀር ነገር ነው የሚያስጨንቃቸው። ወገኖቼ ከሞት በኋላ ህይወት አለ። እሱ ደግሞ ህይወት የዘላለም ህይወት ይባላል። ወይ የዘላለም ህይወት ነው ወይ የዘላለም ጥፋት ነው ያለው። ወየውላቸው አለ ኢየሱስ። ወዮ ድንገት ነው የሚመጣው። ስለዚህ ዛሬ እዚህ ጋር ቁጭ ብለን ስንሰማ ይሄ የጌታ የኢየሱስ ክርስቶስ ንግግር ነው። የጌታ የኢየሱስ ክርስቶስ ትምህርት ነው። በወቅቱ ለነበሩት ፈሪሳውያን፣ በወቅቱ ለነበሩት በሙሴ ወንበር ላይ ቁጭ ላሉት፣ በወቅቱ ለነበሩት እናስተምራለን፣ እኛ ቀዳሚ ነን፣ እናስተምራለን፣ እኛ ከፊት ነን፣ እኛ ገብቶናል፣ እኛ ነን ዋናዎቹ ብለው ከፊት ወጥተው የማያገባቸውን ነገር የማይገባቸውን ነገር ለማስረዳት የወጡ ሰዎች። ያልገባችሁን ነገር ለሰው ማስረዳት አትችሉ። እነሱ አልገባቸውም። የሚያመጣውን እንኳን ውጤት እንኳን አላሰቡት።
የሚጨነቁት ስለ ልብሳቸው ነው። የሚጨነቁት ስለ ክብሩ ነው። የሚጨነቁት ስለ አንቱታው ነው። የሚጨነቁት ሰዎች ስለሚሰጧቸው ነገር ነው። ስለ ዘላለም አያስቡም። በእነሱ ሕይወት ስለሚሰናከለው ሰው አያስቡም። ወገኖቼ ግድ የላችሁም፣ ሰው አይሰናከልብን። ሰዎች በእኛ ምክንያት ኢየሱስን እንዳይጠሉት። በእኔ ምክንያት ሰው ኢየሱስን ይጠላዋል ወይ በሉና ጠይቁ። በእኔ ምክንያት ኢየሱስን ይጠላል? ጠይቁ። በእናንተ ምክንያት ሰዎች ኢየሱስን እንዲጠሉት የምታደርጉ ከሆነ ልክ አይደለም፣ ልክ አይደለም። የሆነ ወንበር ላይ ነው ቁጭ ያላችሁት። ወዮታ አለ፣ ድንገተኛ surprise አለ። ለዚህ ነው ሰማይ ትልቅ surprise አለው። አላቃችሁ የሚባሉ በርካታ ሰዎች አሉ። ሂዱ ከዚህ የሚባሉ አሉ። ጥርስ ማፋጨትና ለቅሶ አለ። ያልተጠበቀ surprise አለ። አላቃችሁ የሚባሉ ትልልቅ ሰዎች አሉ። በምድር ላይ በብዙ ነገር ያለፉ ወግዱ የሚባሉ ሰዎች አሉ። ይሄ ኢየሱስ ነው ያለው፣ ወየውላችኋል። ስለዚህ ለሰዎች መሰናክል ከመሆን ራሳችንን መጠበቅ አለብን። አሁን ብዙ ክርስቲያን ነን የሚል ሰው እዚህ ቦታ ላይ በምንሰጠው service፣ በሚወጡ ትምህርቶች ለሌሎች ሰዎች ክብር ስጡ፣ ሌላ እምነት ላላቸው ሰዎች ቦታ ስጡ፣ የሌሎች ሰዎችን እምነት አትንኩ፣ አገኘን የምትሉትን ገባን የምትሉትን ብርሃን ለሰው ስጡ። ምክንያቱም የቤተ ክርስቲያን ተልእኮ፣ የክርስቲያኖች ተልእኮ ሁለት ነው፣ ጨውና ብርሃን መሆን ነው። ብርሃን መሆን ነው። ስራችን ይሄ ነው። የሌሎች ሰዎችን እምነት ነክተን በእኛ ምክንያት ሰው offend ሆኖ ምንም ይሁን ሰውን ንቀኸው የሰውን ነገር ነክተህ ያንተን ነገር ሊሰማ አይችልም። እሱ ወንጌል አይደለም፣ ወንጌል አይደለም። ስርዓት መያዝ አለባችሁ። ፈሪሳውያን ናቸው፣ ግድ የላቸውም። ሰው ቢሰናከል፣ ሰው ገደል ቢገባ ጉዳያቸው አይደለም፣ ጉዳያቸው አይደለም። የሰው መጨረሻ ቢበላሽ ጉዳያቸው አይደለም። እነሱ ክብራቸውን ያገኙ፣ እነሱ ቦታ ያገኙ፣ እነሱ በሚያደርጓቸው ነገሮች በሚኖሩት ኑሮ የሚጠፋውን ትውልድ ጉዳያቸው አይደለም። እነሱ የሚያደርጉት ኑሯቸው፣ ግብራቸው የሚያመጣው damage ለነሱ ቦታ የለውም። ይሰናከል፣ ገደል ይግባ፣ ምንም ጉዳያቸው አይደለም። ወገኖች ልታስቡበት ያስፈልጋል። ለዚህ ነው መጽሐፍ ቅዱስ ወንድሙን የሚያሰናክል የወፍጮ ድንጋይ ታስሮበት ወደ ባህር ጥልቅ ቢጣል ይሻለዋል። ምን ማለት ነው? ለምንድን ነው በባህር ጥልቅ ከተጣለ አይበቃም ወይ? በቃ ይሄ ሰውዬ አጥፍቷል፣ ባህር ላይ ብትጥለው ምን ችግር አለው? No፣ ይንሳፈፋል፣ ሬሳው ይገኛል፣ ተቀብሮ ሐውልት ይሰራለታል፣ ለቅሶ ይቀመጣል፣ ሰው ንፍሮ ይበላል። No, no, no፣ እንዳይገኝ የወፍጮ ድንጋይ ይታሰርበትና ወደ ጥልቅ ይዞት እንዲገባ ድንጋዩ፣ እዛም የአሶች ምግብ እንዲሆን፣ መታሰቢያው እንዲጠፋ፣ ድጋሚ እንዳይታሰብ ጥልቅ ቢጣል ይሻለዋል ነው እኮ የሚለው። ለዛውም እሱ ነው የሚሻለው። ከማሰናከል ጋር የተያያዘው ነገር ይሄ ነው። የወፍጮ ድንጋይ ነው የተያያዘው። ጥልቅ መጣል ነው የሚሻለው። የሚሻለው እኮ ነው። ከዛም ይከፋል ማለት ነው። ስለዚህ እያንዳንዷ የምናደርገው ነገር ለሰዎች በተለይ ኢየሱስ ጋር እንዳይመጡ መሰናክል እንዳይሆን፣ ከኢየሱስ ጋር እንዳይገናኙ ምክንያት እንዳይሆን የምናደርገው ነገር የኛ ክብር ፍለጋ፣ የኛን ስም ፍለጋ፣ የኛን አሸናፊነት ለመቀዳጀት፣ የኛን ቲፎዞ ፍለጋ፣ የኛን የሆነ ነገር ምናምን የሆነ ብሽሽቅ ሰዎችን የሆነ ነገር አድርገን ማብሸቅ ጉዳያችን አይደለም። አሁን ብሽሽቅ normal ነው። ብሽሽቅ normal ነው። የዛሬ 10 11 ዓመት እኔ እዚህ ሳሎን ቤት አርቲስቶች ሰብስቤ ሳስተምር በጣም በቃ በር ዘግቼ ነው ያስተማርኳቸው የእነሱን privacy ለመጠበቅ። እና አንዳንዴ ልሸኛቸው ስወጣ በዚህ በኩል አንድ ጴንጤ ስታልፍ ገና ምን አይታችሁ እንትናም ይመጣል ምናምን አለች። አሁን እቺ የወንጌል አርበኛ ናት። ምንድን ነው የፈለጋችሁት ወገኖቼ? ዓላማችን ወንጌል ሰዎችን ሁሉ ሰብስቦ እኛ አዳራሽ ማምጣት አይደለም፣ መስቀሉ ጋር ማድረስ፣ ስቃዩ ጋር ማድረስ ነው። የሚያድነው ጋር ማድረስ ነው። ስራችን ይሄ ነው። ስራችን ይሄ ነው። ስራችን ሰዎች ኢየሱስን በእኛ ምክንያት እንዲወዱት ማድረግ ነው፣ እንዲቀበሉት ማድረግ ነው።
ስራችን ከሆነ ሰፈር ወደ ሆነ ሰፈር ሰዎችን ማፍለስ አይደለም፣ አይደለም። እኔ ፈለግኩ እኮ፣ አጣው እኮ፣ አጣው እኮ። እስቲ ና keyboard ኡን ጫፉን ያዝና እንትን ተጫወት፣ አሁን እጆቻችሁን ታነሳላችሁ አዳዲስ ሰዎች ምናምን የሚል አጣው። ፈልጌ እኮ አጥቼ ነው የተውኩት። ኢየሱስ ክርስቶስ በአዋጅ ነው እኛ ሰው ሁሉ ንስሐ የሚገባው፣ በአንድ ላይ አውጀን። ስንቶቻችሁ ይሄን አዋጅ ትስማማላችሁ? እናውጀው እስቲ። ቀኝ እጃችሁን ከፍ አድርጉ። ጌታ ኢየሱስ ወደ መሬት የመጣው ለኔ ነው። በመስቀል ላይ የሞተው ለኔ ነው። የተቀበረው ለኔ ነው። በሶስተኛው ቀን የተነሳው ለኔ ነው። ወደ ሰማይ ያረገው ለኔ ነው። በአብ ቀኝ የተቀመጠው ለኔ ነው። አንድ ቀን በክብር ተመልሶ የሚመጣው ለኔ ነው። እኔ ማለት በወደደኝ በእርሱ ከአሸናፊዎች ሁሉ የምበልጥ የእግዚአብሔር ምርጥ ልጁ ነኝ። አለቀ፣ አለቀ፣ አለቀ። እስቲ እንትን በሉት፣ አበረታቱት። በወፍ የቆመች ማለት ሰው ግር ብሎ ይመጣና ያበሽቃል። ዞሮ ዞሮ ያበሽቃል። ከዛ በዚህ ብሽሽቅ በየት በኩል ወንጌል ይሰራ? ወገኖች፣ ወንጌል ኢየሱስ ክርስቶስ ሞተ፣ ተነሳ ነው። ለኃጢአተኞች ሞቷል፣ ስለ ኃጢአተኞች ተነስቷል። እስቲ አሜን። በቃ አለቀ። ወንጌል ከሆነ ጎተራ ወደ ሆነ ጎተራ መግባት አይደለም። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ አለቀ። በቃ ከመውደቅ ወደ መነሳት። እሱን ደግሞ የሚያደርገው የእግዚአብሔር ቃል ነው። ኢየሱስ የሰራው ስራ ነው ይሄን የሚያደርገው። እናንት ፈሪሳውያን አትገቡም ወይም ደግሞ አታስገቡም፣ ወየውላችሁ አላቸው። ታሰናክላላችሁ። የወፍጮ ድንጋይ ታስሮ ወደ ባህር ጥልቅ ብትጣል ይሻልሃል። የሆነ ሰው ባንተ ምክንያት ኢየሱስን ጠልቶት ባንተ ምክንያት ለዘላለም ባፍንጫ ይወጣ ብሎ ካመረረ፣ አንተ ሰው እመነኝ፣ አንገት ላይ ታስሮ ጥልቅ መጣል በጣም አሪፍ ነው ላንተ። Simple ነው እሱ። ወገኖቼ፣ ኢየሱስን እንዳትጠሉት፣ ሰዎች ኢየሱስን እንዳይጠሉት። በተለይ አያምኑም ብላችሁ፣ ጨለማ ውስጥ ናችሁ ብላችሁ የምታስቧቸው ሰዎች፣ እናንተ የምታደርጓት እያንዳንዷ እንቅስቃሴ መሰናክል ልትሆን ትችላለች። በምንድን ነው እኛ እንቅስቃሴ የምናደርገው? ፓስተር ቸሬ፣ እናንተ አይደላችሁ ወይ ቦታውን የያዛችሁት ብትሉ፣ ነው፣ እኛ አይደለም የያዝነው። እኛ አይደለም የያዝነው። የያዘ በጣም በሚሊዮን የሚቆጠር ሰው እዚህ ውስጥ ገብቷል። በየ3 ደቂቃ አለው፣ የራሱ pulpit አለው። አንዳንዱ አልጋው ነው pulpit ኡ፣ አንዳንዱ መኪናው ነው pulpit ኡ፣ አንዳንዱ table ላይ ቁጭ ብሏል፣ አንዳንዱ መኝታ ላይ ሆኗል፣ አንዳንዱ ሽንት ቤት ውስጥ ሆኗል፣ አንዳንዱ ባኞ ቤት ሆኖ የሚያደርገው ነገር የለም። ሁሉም ሰው ሙሴ ወንበር ላይ ቁጭ ብሎ አዛዥ ናዛዥ ሆኗል። ተናጋሪ፣ አስተማሪ፣ ገሳጭ ሆኗል። የሚለውና የሚያደርገው ሰማይና ምድር ነው። ብዙ ሰው ይሰናከልበት። ስለዚህ በተቻለ መጠን እንደዚህ ምርር ቢልም ይህን ሰምተነው ሁላችንም በእግዚአብሔር ፊት ብንጸልይ፣ ብንስተካከል፣ ብናስብበት በጣም ጥሩ ነው። ቤተክርስቲያን ከመጣን ቆም ካላልን ቤተክርስቲያን መተን ምን ትርጉም አለው? ቤተክርስቲያን መተን ከመርካቶ በመጣንበት speed እልፍ ብንል ምን ትርጉም አለው? ከሰፈር በመጣንበት speed መተን እልፍ ብንል ምን ትርጉም አለው? ቆም ብለን balance ካልሰራን፣ ሰው ነፍሰ ጡር ሴት check up ሄዳ ዶክተርዬ እንዴት ነው እንደምትለው check ብናረግ ምን ችግር አለው? ህይወታችንን check and balance ብንሰራ ምን ችግር አለው? የቱ ጋር ነኝ ያለሁት ብንል ምን ችግር አለው? ምን እየሰራው ነው ብንል ምን ችግር አለው? አስተያየት ሰጪዎች፣ ሁላችን አስተያየት ሰጪ፣ ሁላችን የማናረገውን ተናጋሪ ሆነን ይሆናል ወይ? ይሆናል ወይ? ይሻለዋል። ምን እያለ ነው? ጥፋቱ ዘላለማዊ ነው ነው እያለ ያለው። ማሰናከል ዘላለማዊ ነው ጥፋቱ። የኢየሱስ ትምህርት ነው ይሄ። እኔ የፈጠርኩት አይደለም። እኔን challenge አድርጎኛል፣ እናንተንም challenge ያደርጋችሁ። ወዮታን አብረን እንያዘው። ከወዮታ የነጻና የጸዳ ህይወትና ኑሮ እንዲኖረን ማሰብ በጣም ጥሩ ነው። ዛሬ ሙሴን ቦታ፣ እነዚህን ፈሪሳውያን ቦታ ለመያዝ ቤተክርስቲያን መጥተን ይህን ቦታ መያዝ አይጠበቅብን፣ አይጠበቅብን። አሉ በጣም ምርጥ ምርጥ ሰዎች ቁጭ ብሎ እዛ ቦታ ላይ የሚመጥን ነገር የሚሰሩ፣ የሚመጥን ኑሮ የሚኖሩ ሰዎች አሉ። ስለዚህ እዚህ ጋር መምጣት አይጠበቅም። እጃችሁ ላይ ባለው፣ ቤታችሁ ውስጥ በምትሄዱበት፣ በምትኖሩበት፣ በምትሰማሩበት፣ በምትሰሩበት፣ በምትገቡበት፣ በምትወጡበት፣ በምትቀመጡበት ቢሮ ሁሉ ምስባካችሁ ምስባካችሁ የእናንተ ፑልፒት ነው። ስለዚህ እዛ ቦታ ላይ የምታደርጉት ነገር እኔ ወይ አርፈን መቀመጥ ወይ አርፈን ዝም ብለን ተቀምጠን ሰዎች እያዩን ይህቺ ክርስቲያን ናት መሰለኝ፣ ይህቺ በጌታ ናት መሰለኝ፣ ይሄ ሰው በጌታ ሳይሆን አይቀርም ይበሉን። በፊት እንደሱ ይባል ነበር። ሁሉም ሰው አያወራም፣ ሁሉም ሰው አይሰብክም፣ ሁሉም ሰው አይናገርም፣ ሁሉም ሰው ላስተምር አይልም፣ ሁሉም ሰው ቆሞ የሆነ ነገር አይልም፣ ሁሉም ሰው አይተነብይም። አሁን እኮ ሁላችሁንም ትንቢት ትናገራላችሁ። ዛሬ ቅባት ላያችሁ ሊወድቅ ሁሉም ሰው ተቀብቻለሁ ብሎ ሰፈር ሄዶ ይተነብያል። በቃ ሁሉም ሰው። ድሮ ትዝ ይለኛል እኔ እኖርበት የነበረው አካባቢ የእናቶች ህብረት ላይ ተሰብስበው ሁሉም በተራ በተራ ትንቢት ይናገራሉ። ከዛ አንዷ እናት በጣም ተናደው እነሱ እንትና ምን የሰራዊት ጌታ እግዚአብሔር ይላሉ። ሴትዮዋ ይነሳሉ በተራ በተራ ሁሉም የሆነ ሰው መጥቶ ቀብቷቸው ሄደው እናቶች ሁሉ ይናገራሉ። በጣም ተናደዱ። አንድ ሴትዮ ያቺም እያሉ መጨረሻ ላይ እኔንም ተናግሮኛል አሉ። የሰራዊት ጌታ እግዚአብሔር አትጨማለቁ ነው የሚላቸው። ቢቸግራቸው ምንም ማድረግ አይቻልም። አትጨማለቁ አሉ። ማት ጨምላቃ እኮ ነው ያለው። እርስዎ ይሞክሩት፣ እርስዎ ይሞክሩት። ድሮ ድሮ church ነበር በወረፋ እኛን ለምን አንሰብክም እኛ ተራችን ይሰጠን ምናምን ብለው ግርግር የሚፈጥሩ ሰዎች ነበሩ። አሁን እሱ የለም። ሁሉም ሰው አለው በቃ የራሱ pulpit አለ። እንደሱ በጣም የሚያስቸግሩ ሰዎች ሲሰጣቸው ቀጥሎ ያደረጉት ነገር ብዙ ነበር። እንደዚህ እንደሚታሰበው ቀላል ስለሚመስለው አሁን እኔ እዚህ ጋር ቆሜ ሳወራ እንቺ ቢያረጋት እንዲህ ቢያረግ ፓስተር ቸርጌል ካርል ምናምን በጣም ቀላል አድርገኸው ማለት ነው። ና እና ቆምና ሞክረው። በስንት ነገር ውስጥ ሰው እንደ አቅሎ የሚያስቡ ሰዎች አሉ። እቺን ነገር አንዳንድ ሰዎች አሉ የሻይ ቤት። ወገኖቼ ብንጸልይ በእግዚአብሔር ፊት ራሳችንን ብናይ በጣም ጥሩ። በሙሴ ወንበር ላይ በረን ወጥተን ፈራጅ የሆንን ሰዎች፣ አለቃ አለቃ ምንጫወት ሰዎች፣ በሙሴ ወንበር ላይ ቁጭ ብለን የማንገባ ስለማንገባበት ጉዳይ ምንተነትንና የሚገቡትን ሰዎች ምንከለክል ሰዎች ራሳችንን ቆም ብለን ብናይ ጥሩ ነው። ስለዚህ ዛሬ በእጆቻችሁ ላይ ያለው ማህበራዊ ሚዲያ ምን እየሰራችሁበት ነው? የእናንተ pulpit ሆኗል እሱ። ክርስቲያኖች አሁን በአገልጋዮች church ውስጥ በሳምንት አንዴ መታችሁ የምታገኟቸው በነ ፓስተር ቸሬ ላይ የሚሳበብ ህይወት የለም። ሁሉም ነጥቆ ነጥቆ ይዞታል የራሱን። ስለዚህ በያዛችሁት pulpit ም ላይ በያዛችሁት በተሰጣችሁ ምስባክ ላይ ምን እየሰራችሁ ነው? የምትሰሩትን ነገር ስትሰሩ አብሮ ይሄንን ወዮታንም ማሰብ በጣም ጥሩ ስለሆነ ጎን ለጎን ስለሚሄዱ ተያይዘው ስለሚሄዱ ስለማይለያዩ የምናደርገው ነገር በሙሉ ተጠያቂነት ስላለበት አብረን አስበን ብናደርግ ቦታ በጣም ጥሩ ነው። ስለዚህ የዛሬ መልእክቴ እናንተ ግብዞች፣ ጻፎች፣ ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወየውላችሁ። መንግስተ ሰማይን ስለምትዘጉ ሰዎች፣ መንግስተ ሰማይን የሚዘጉ ሰዎች እነማን ናቸው ካላችሁኝ፣ በሙሴ ወንበር ተቀምጠው እነሱ የማይገቡበትን የሚያስተምሩ፣ የማይገቡበትን የሚተነብዩ፣ ስለማይገቡበት ሰማይ የሚዘምሩ፣ ስለማይገቡበት ሕይወት የሚተነትኑ የሚያስተነትኑ፣ እንደገና ስለማይገቡበት አስተምሮ በሕይወት ስለሚያፈርሱ እነሱ ሰዎች አብሮ ወዮ አለላቸው። ስለዚህ ወዮ ውስጥ እንዳንገባ ከወዮ የሚጠብቀን ምንድን ነው ከተባለ ስለ ራሳችን ቆም ብለን ማሰብ፣ ሰዎች በእኛ እንዳይሰናከሉብን ተጠንቅቀን መኖር፣ ራሳችንን መጠበቅ፣ እንደ እግዚአብሔር ቃል ሕይወታችንን በጌታ ያገኘነውን በጌታ የተገኘውን አንተ እንዴት እንደተቀበልክ ታውቃለህ አለው ለጢሞቴዎስ። እንዴት ከየት እንደተቀበልክ እንዴት እንደተቀበልክ ታውቃለህ። ይሄንን ጌታ ኢየሱስ የሰጠህን ነገር ጠብቀህ እንደ ጀግና ወታደር እንድትጋደል፣ እንድትቆም፣ እንድትጸና፣ ይሄ የተሰጠህን የዘላለም ሕይወት እንድትይዝ ብሎ ነው የመከረው። እንዳትጥለው ያዘው የተባለው ይዘኸው ነው መኖር ያለብህ። ይሄንን ይዘህ ነው የያዝነው ነገርን ለሰዎች መስጠት አለብን። ያልነካንን ነገር ሰው እንዲነካ፣ ያልተነካንበት ነገር ሰው አይነካ አይነካ። አንዳንድ ሰዎች ንግግር ይመስላቸዋል ሰው የሚቀይረው። አይደለም፣ አይደለም፣ አይደለም። እኛ ጋር ከሌለ ሌላ ቦታ ሄዶ አይሰራም።
በቃ ስሙ። በጣም የንግግር ክህሎት ከምትማሩ ህይወትን ተማሩ። ባለፈው ነግሬያችኋለሁ። ስለ እግዚአብሔር ቃል ማወቅ አዋቂ ነው የሚያደርግህ። የእግዚአብሔርን ቃል መታዘዝ መንፈሳዊ ነው የሚያደርግህ። ስለዚህ የእግዚአብሔርን ቃል ስንሰማው ለመታዘዝ። ስለዚህ ከዚህ ቀን ጀምሮ ጌታ ሆይ እኔ እንደ ቃልህ እንድኖር፣ የእውነት እኔ ፑልፒት አለኝ እንዴ? ለካ አዎ ትንሽ ናቸው ምዕመኖቼ፣ 1100 follower ነው ያለኝ። ምዕመኖችሽ ናቸው እኮ፣ ምዕመኖችሽ ናቸው እኮ። ያንቺ እኮ church ሽ ነው እኮ። አይገርምሽም? አምጥቶ አከፋፈለው። እያንዳንዱ ሰው እጅ ላይ አለ። ስለዚህ በጣም ተጠንቀቁበት። ምንድን ስንት follower አላችሁ? ስንት ሰው አላችሁ? የኔ አሁን ትንሽ ነው፣ 30 ሺህ ናቸው፣ ትንሽ ናቸው። 30 ሺህ እግዚአብሔር ያሳይሽ። ዳሌ ይዘሽ 30 ሺህ ምዕመን ሰብስበሽ ገደል ይዘሽ እንዳትገቢ መጠንቀቅ አለብሽ። ሰው በህይወታችሁ እንዳይሰናከል፣ especially ክርስቲያን ነን አማኝ ነን የምትሉ በመዝሙር እየደነሳችሁ ያላችሁ፣ በጣም romantic መዝሙር ከፍታችሁ ጡታችሁን አውጥታችሁ እንደዚህ እንደዚህ የምትሉ እንዴት ናችሁ? አብራችሁ አስቡት። Surprise አለ። ወየውላቸው። ኢየሱስ እግዚአብሔር ከወዮ ይጠብቀን። ቤተክርስቲያን መተን ስለ ወዮ መስማት አልነበረብንም። ፓስተር ቸሬ እንደው እንዲንጥቅ አድርጎ የሚያወጣን ነገር የለም። አሁን እዚህ የመንግስት ጫና አድርጎብናል። ከዚህ ተጽዕኖ የሚያወጣን እሱ ማለት ለእናንተ ስብከት ሲዘጋጅ ነው። እናንተ ላላችሁበት ጉዳይ ስብከት ሲዘጋጅ ነው። ይሄ የእግዚአብሔር ቃል የቱ ነው የሚሻላችሁ? እኛ ላለንበት የሚመች ነገር እናውራ ወይስ የእግዚአብሔርን ሐሳብ እንስማ? አዎ ይሄንን ይሻላችኋል። እንደወረደ ይላል አንዳንድ ሰው። እንደወረደ ቡና ጠጡ። እንደወረደ የሚባል ነገር የለም። ይሄው እንደወረደ ይሄ የጌታ የኢየሱስ ክርስቶስ ትምህርት ነው። እግዚአብሔር ከወዮ ይጠብቀን። እስቲ በደንብ አሜን በሉ። አዎ በድንገት ነው የሚወጣው ሁሉ ነገር፣ በድንገት ነው የሚያልቀው ሁሉ ነገር። ልክ ፑልፒተማችን ላይ እንዳለን ድንገት ኢየሱስ ይመጣል። እዚህ ጋር አሁን ቢመጣ ቸሬ ምን ሰራ? ስንት ሰው ነው ያሰናከልከው? አንዳንድ ሰዎች የተሰናከሉት እነሱን ለምን አልሰደብክም፣ እምነታቸውን ለምን አላንጓጠጥክም ነው። አልሰድብም። ሰው አከብራለሁ። ማላከብረውን ሰው አላገለግል። የማታከብሩትን ሰው ማገልገል አትችሉ። የምትንቁትን ሰው፣ የምታንጓጥጡትን ሰው፣ የምትሰድቡትን ሰው አታገለግሉትም። ውሸት። እኔ ህዝቤን አገለግላለሁ። አማርኛ ቋንቋ የሚሰሙ ሰዎች ሁሉ እንዲሰሙኝ እፈልጋለሁ። ማስተዋል ይስጠን። እንጸልያለን። ከወዮታ ጠብቀን። ኢየሱስ ተመልሶ ይመጣል። የኔና የእናንተ ወዳጅ ሕይወቱን አሳልፎ የሰጠን ጌታ ወየውላቸዋል። ወዮላችሁ አይደለም ያለው እናንተ ወየውላቸው። እነማን ናቸው ወየውላቸው? እነዚህ በሙሴ ወንበር ተቀምጠው ሕግ አዋቂ ነን ብለው፣ ስርዓት አዋቂ ነን ብለው ስርዓት አልበኞች፣ የተማርን ነን ብለው ደናቁርቶች፣ እናያለን የሚሉ እውሮችን ነው። ዘላለምን ማየት የተሳናቸው በዘላለም የሚቀልዱ ጌታ ሆይ ጠብቀኝ።